የኢትዮጵያ ሜትሮሎጂ ኢንስቲትዩት ሰሞነኛው የሌሊትና የማለዳው ቀዝቃዛ የአየር ሁኔታ እስከ መጪው ታህሳስ 11 ቀን 2017 ዓ.ም ድረስ ይቀጥላል ማለቱን ደግሞ አስከትለን እነግራችኋለን።
ይኸው ቀዝቃዛ የአየር ሁኔታ በአንዳንድ አካባቢዎች ውርጭ ሊያስከትል ስለሚችል የደረሱ ሰብሎችን መሰብሰብ እንደሚያስፈልግም አሳስቧል።
በአዲስ አበባም ከዚህ ቀደም ከ10 ዲግሪ ሴልሺየስ በታች ሆኖ እምብዛም የማይስተዋለው የቀኑ የሙቀት መጠን ሰሞኑን ግን ወደ 6.6 ዲግሪ ሴልሺየስ ዝቅ ማለቱንም ተቋሙ አስታውቋል።
ፍስሐ ደሳለኝ የዚህን ጉዳይ ዝርዝር እንደሚከተለው አዘጋጅቶታል።
ከወትሮ ጠንከር ያለ ነው የተባለው የሰሞኑ የሌሊትና የማለዳው ቅዝቃዜ በተለይም በሰሜን ምስራቅ፣ በሰሜን፣ በምስራቅና በደቡብ ደጋማ የሀገሪቱ አካባቢዎች ላይ ቀጣይነት እንደሚኖረው የኢትዮጵያ ሜትሮሎጂ ኢንስቲትዩት መረጃ ያመላክታል። የኢንስቲትዩቱ ምክትል ዳይሬክተር አሳምነው ተሾመ ከኢቢኤስ አዲስ ነገር ጋር በነበራቸው ቆይታ ባለፉት ቀናት 22 በሚደርሱ የተለያዩ የሀገሪቱ ክፍሎች ላይ የቀኑ የሙቀት መጠን ከ5 ዲግሪ ሴልሺየስ በታች ሆኖ ተመዝግቧል ብለዋል። በተመሳሳይ በደብረ ብርሃንና በመሳሰሉ ሌሎች ስፍራዎች ደግሞ የቀኑ የሙቀት መጠን ከ0 ዲግሪ ሴልሺየስ በታች እንደነበረ ምክትል ዳይሬክተሩ ገልጸዋል። አክለውም በአዲስ አበባ ከዚህ ቀደም ከ10 ዲግሪ ሴልሺየስ በታች ሆኖ እምብዛም የማይስተዋለው የቀኑ የሙቀት መጠን ሰሞኑን ግን ወደ 6.6 ዲግሪ ሴልሺየስ ዝቅ ማለቱን ጠቁመዋል።
በተለያዩ የሀገራችን አካባቢዎች ላይ የቀኑ ዝቅተኛ የሙቀት መጠን ከ5 ዲግሪ ሴልሺየስ በታች፣ እንደዚሁ ደግሞ በአዲስ አበባ ከተማ ከ10 ዲግሪ ሴልሺየስ በታች እስከ 6.6 ዲግሪ ሴልሺየስ የተመዘገበበት ቀናቶች ነበሩ። በዚህ ባሳለፍናቸው 4ና 5 ቀናቶች ማለት ነው። በምስራቅ አማራ ለአብነትም በደባርቅ፣ በአምባ ማርያም፣ በሾላ ገበያ፣ በባቲ፣ በደብረ ብርሃን አካባቢዎች፣ እንደዚሁ ደግሞ ከኦሮሚያ ክልል በፊቼና አካባቢ፣ እንደዚሁ ደግሞ በአዲስ አበባ እና ከምስራቅ የሀገራችን አካባቢዎችን በሀረርና በጅጅጋ አሁን ላይ እየተስተዋለ ያለው የማለዳው ቅዝቃዜ ቀጣይነት እንደሚኖረው፣ የቀኑ ዝቅተኛ የሙቀት መጠንም በእነዚህ አካባቢዎች ላይ አልፎ አልፎ ከ5 ዲግሪ ሴልሺየስ በታች ሊሆን እንደሚችል ነው የትንበያ መረጃዎቻችን የሚጠቁሙት።
ምክትል ዳይሬክተሩ አክለውም የሌሊትና የማለዳው ቀዝቃዛ የአየር ጠባይ በሰዎች ላይ አሉታዊ ተጽዕኖ እንዳያመጣ ህብረተሰቡ የአየር ጠባይ ሁኔታን ያገናዘበ አለባበስ እንዲከተል አስገንዝበዋል። በተመሳሳይ ከዚሁ ከነፋሻማ የአየር ሁኔታ ጋር ተያይዞ ውርጭን መቋቋም በማይችሉ ሰብሎች ላይ ጉዳት ሊደርስ ስለሚችል በተለይም አርሶ አደሩ የደረሱ ሰብሎችን በቶሎ መሰብሰብና መከመር መቻል ይኖርበታልም ብለዋል።
በአንዳንድ አካባቢዎች በተለይም በምስራቅ አማራ አካባቢዎች ላይ በደረሱ ሰብሎች ላይ ተጽዕኖ እንዳያመጣ ማህበረሰቡ ከወዲሁ የደረሱ የመኸር ሰብሎችን በአግባቡ የማሰባሰብ የመከመር ስራዎችን መሰራት አለባቸው ማለት ነው። ወደ ውርጭ የመከሰት እድሉ ከሆነ በሰብሎች ላይ የራሱ የሆነ ተጽዕኖ ሊኖረው ስለሚችል ማለት ነው። ምክንያቱም ውርጭ የሚቋቋሙ ሰብሎች ሊኖሩ ይችላሉ፣ እጽዋቶች ሊኖሩ ይችላሉ። ውርጭ ደግሞ የማይቋቋሙ በቀላሉ ተጽዕኖ የሚያመጣባቸው ሰብሎች፣ እጽዋቶች ሊኖሩ ስለሚችሉ ማህበረሰቡ በተለይም የደረሱ ሰብሎችን ከወዲሁ የማሰባሰብ ስራዎችን መስራት ያስፈልጋል ማለት ነው።
የበጋው ደረቅ ፀሐያማ እንዲሁም ነፋሻማ የአየር ሁኔታ በአብዛኛው የአገሪቱ አካባቢዎች ላይ በመጪው ሳምንት የሚቀጥል ሲሆን ከዛ በኋላ ደግሞ በተለይም እንደ ቤኒሻንጉል ጉሙዝ ክልል እንዲሁም በኦሮሚያ ክልል በአንዳንድ ስፍራዎች የደመና ሽፋን ይኖራል ተብሏል። በሌላ በኩል በእነዚህና በአብዛኛው የአገሪቱ አካባቢዎች ላይ በቀጣይ 10 ቀናት ወቅቱን ያልጠበቀ ዝናብ የመከሰት እድሉ ዝቅተኛ ቢሆንም ከ10 ቀናት በኋላ ግን ወቅቱን ያልጠበቀ ዝናብ የሚከሰትባቸው አካባቢዎች ሊኖሩ ይችላሉ ሲልም አሳውቋል።
ጥቂት የምዕራብ አማራ፣ የቤኒሻንጉል ጉሙዝ ክልል እንደዚሁ ደግሞ በምዕራብ ኦሮሚያ ዞኖች ላይ የተወሰነ የደመና ሽፋን መጨመር እንደሚኖር የትንበያ መረጃዎቻችን ይጠቁማሉ ማለት ነው። የሆነ ሆኖ እስከ ቀጣዩ ሳምንት ድረስ ምንም አይነት ወቅቱን ያልጠበቀ ዝናብ በተለያዩ የሀገራችን አካባቢዎች ላይ እንደማይስተዋል፣ በአንጻሩ ግን ከቀጣዩ ከታህሳስ 10 በኋላ ቅድም ባልኳቸው በምዕራብ አማራ፣ በቤኒሻንጉል ጉሙዝና በምዕራብ ኦሮሚያ ዞኖች ላይ የተወሰነ የደመና ሽፋን መጨመር ሊኖር እንደሚችል አሃዛዊ የትንበያ መረጃዎቻችን ይጠቁማሉ።
ይህ በእንዲህ እንዳለ በጋ ሁለተኛ የዝናብ ወቅታቸው የሆኑ የምዕራብና ደቡብ ምዕራብ አካባቢዎችን ጨምሮ ሁለተኛ የዝናብ ወቅታቸው የሆኑ የሶማሌ ክልል እንዲሁም በኦሮሚያ ክልል እንደ ጉጂና ቦረና ዞኖች የመሳሰሉ የሀገሪቱ ክፍሎች በቀጣይ አነስተኛ መጠን ያለው ዝናብ ያገኛሉም ተብሏል። ባለፉት ጥቅምትና ህዳር ወራትም እነዚሁ በስፋት አርብቶ አደር የሚኖርባቸው አካባቢዎች የመጠጥ ውሃና የእንስሳት መኖ እንዲያገኙ የሚያስችል ከበቂ በላይ ዝናብ አግኝተዋል ሲል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳውቋል።